አብዱራህማን ፈድሉና ነብሶ አባውሊ የጅማ ዞን ጎማ ወረዳ አርሶ አደሮች ሲሆኑ ከ3 ዓመት በፊት ነበር ማሳቸው ላይ የነበሩ ያረጁ የቡና ዛፎችን በማንሳት ከጅማ ግብርና ምርምር ማዕከል ያገኙትንና የተሻለ ምርት የሚሰጡ የቡና ችግኞችን የተከሉት። አርሶ አደሮቹ ያረጁትን የቡና ችግኞች በተሻለ ዝርያ ሲተኩ ባዶ እጃችንን እንቀራለን የሚል ስጋት አድሮባቸው ነበር። ነገር ግን ከባለፈው ዓመት ጀምሮ ከችግኞቹ የተሻለ ምርት እያገኙ መሆኑን ነው የተናገሩት።
የበፊቱ በገጃ ትልቅ ቡና የድሮ የአባቶች የአያቶቻችን በውድ የመጣ ቡና ነበር። ሰው በገጃ ነቅሎ ማጥፋት አባትን እንደመንቀል ነበር በፊት የሚያስበው። ግን ያን ሁሉ ተጽዕኖ እኛ አሸንፈን ብለን እኛ ሰርቶ ማሳየት ሰርተን አሳይተን ህዝቡ ወደዚህ እንዲመጣ ብዙ መነሳሳትን ፈጥሯል።
በፊት እየለማን ነበረ፣ እስከዚህም ነበረ በፊት የምናለማው። አሁን ከነሱ ጋር ደግሞ ይሄን ቡና ወስደን ይሄን ቆንጆ ዘር ወስደን ከሱ ቆንጆ ብር እያገኘ ነው። ቆንጆ ስራ እየሰራን ነው። አሁን የተሻለ ወደ ተሻለ እንትን ኑሮ እየኖረ ነው።
አርሶ አደሮቹ በአካባቢያቸው ለሚገኙ ሌሎች አርሶ አደሮችም ተሞክሯቸውን በማካፈል የተሻለ የቡና ዝርያ ልማትን እያስፋፉ ነው። ከዚህም በተጨማሪ የቡና ዘር በማባዛት ለዞኑ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤትና በዘርፉ ለተሰማሩ ባለሀብቶች በማቅረብ የተሻለ ገቢ እያገኙ ነው።
እስካሁን እንግዲህ የምናቀርበው ከ100 እስከ 3፣ በፊት 100 ነበር። አሁን ወደ 300 ኪሎ ምናምን አድጓል። በኪሎ ነው ብሩ ደግሞ አንዱ ኪሎ 350 ብር ነው የምንሸጠው። አሁን ዘንድሮ ወደ 150 ሺህ ብር ሸጫለሁ። ገቢዬም አድጓል ማለት ነው።
700 800 ኪሎ ግራም ነው የምናቀርበው። ወደ 300 ሺህ፣ 250 ሺህ፣ 300 ሺህ እያገኘን ነው። በፊቱ በጣም ለውጥ በደንብ።
ከዚህም ቀደም ካረጁ የቡና ዛፎች በሄክታር ከ3 እስከ 4 ኩንታል ምርት የሚገኝ ሲሆን አርሶ አደሮቹ እያለሙ ያሉት የቡና ዝርያ ግን በሄክታር እስከ 20 ኩንታል ምርት የሚያስገኝ ነው። በመሆኑም ከዘርፉ የሚገኘውን ምርት ለማሳደግና የአርሶ አደሮችንም ኑሮ ለመቀየር ቴክኖሎጂውን በተለያዩ የአገሪቱ ክፍሎች እያስፋፉ መሆኑን በጅማ ግብርና ምርምር ማዕከል የግብርና ኤክስቴንሽን ተመራማሪ አቶ ማቴዎስ መብራት ተናግሯል።
ጅማ ብቻ ሳይሆን ሁሉም ቦታዎች ላይ፣ በደቡብ ምዕራብ አካባቢ ባሉ ቦታዎች ላይ የቡና ቴክኖሎጂዎችን በብዛት እያሰራጨን፣ ሰርቶ ማሳያ እያቋቋምን አርሶ አደሩም ተጠቃሚ እየሆነ ይገኛል። ጎማ ላይ እስካሁን እነዚህ እንደዚህ ይሄና ሌሎች ዝርያዎችን አንድ ላይ አድርገው 18 ቀበሌ አካባቢ፣ ጎማ ወረዳ ውስጥ ከሚገኙ 18 ቀበሌን address ለማድረግ የተቻለበት ሁኔታ ነው ያለው።
የምርምር ማዕከሉ ዋና ዳይሬክተር ዶክተር ግርማ ኃይለ ሚካኤል በበኩላቸው በ2014 የበጀት ዓመት ከፍተኛ ምርት የሚሰጡ 213 ኩንታል የቡና ዘር ማሰራጨታቸውን ተናግሯል። ከዚህም በተጨማሪ በዚህ ዓመት እንደ ሀገር በዘርፉ የተያዘውን ግብ ለማሳካት የምርምር ማዕከሉ የተለያዩ ስራዎችን እያከናወነ መሆኑን በመግለጽ
ደግሞ በ2015 ወደ 2 ቢሊዮን US ዶላር እንዲያድግ የውጭ ምንዛሬ ሽያጫችን በዚህ ደረጃ እቅድ ተይዟል። ለዚህ ደግሞ ብዙ ስራዎችን ከማዕከሉ፣ ከምርምር ማዕከሉ፣ ከኢትዮጵያ ግብርና ምርምር ኢንስቲትዩት፣ ከጅማ ግብርና ምርምር ማዕከል ይጠበቃል። ያን ለማሳካት አሁን በአርሶ አደሮቻችን ምርጥ ዝርያዎችን እና አሰራራቸውን ጥራት ያለው ነገር አቅርበው ደግሞ ጥራት ያለው ከፍተኛ ዋጋ እንዲያገኙ በዛ ላይ የምንሰራበት ነው።
የጅማ ግብርና ምርምር ማዕከል ብሔራዊ የቡና ምርምር አስተባባሪ መሆኑን የጠቆሙት ዳይሬክተሩ በምርምር በተገኙ 44 የተለያዩ የቡና ዝርያዎች የአገሪቱን አርሶ አደሮች ተደራሽ ማድረጋቸውን ገልጸዋል።
የቡናን ጉዳይ በየትኛውም የኢትዮጵያ ክፍል እኛ ኃላፊነት አለብን። የምርምር ድጋፍ እናደርጋለን። ዘርም የተለያዩ ዝርያዎቻችን አሁን ወደ 44 ናቸው። አሁን በእጃችን የተለቀቁት ዝርያዎች ግማሾቹ 9 የሚሆኑት የዲቃላ ቡና ናቸው፣ በ hybrid የሚባሉት ናቸው። እነዚህ ምርታቸው እስከ 26 እስከ 28 ኩንታል ድረስ ሊሆኑ የሚሰጡ ናቸው። ሌሎቹ 35ቱ በመረጣ የተገኙ ናቸው።
በጅማ ዞን በቡና እየለማ ካለው 513 ሺህ ሄክታር መሬት 16% በተሻሉ የቡና ዝርያዎች የተሸፈነ ሲሆን በዚህ ዓመት በአጠቃላይ 248 ሺህ ቶን ምርት ይገኛል ተብሎ ይጠበቃል።